የማስተርስ ወይም የ PhD መግቢያ ፈተና ላይ GAT እና NGAT ላይ በተደጋጋሚ ከሚጠየቁ ጥያቄዎች ውስጥ ዋናው እና አብዛኛውን portion የሚሸፍነው የ verbal analogy ጥያቄ ነው። ስለዚህ በዚህ ቪዲዮ የ verbal analogy ጥያቄዎችን እንሰራለን። እንደዚሁም የ verbal analogy ጥያቄዎችን እንዴት መመለስ እንዳለባችሁ የሚያስችሉ best tip ኦችን እነግራችኋለሁ። ሰላም ውድ የ How to Tips ተከታታዮቻችን፣ እንዴት ናችሁ? እንዳልክ ነኝ። በዚህ ቪዲዮ እንግዲህ ከላይ እንደገለጽኩላችሁ GAT እና NGAT ላይ የተጠየቁ ጥያቄዎችን እንደዚሁም example የሚሆኑ በጣም representative የሚሆኑ የ verbal analogy ጥያቄዎችን እንሰራለን። እንደዚሁም tip ኦችን እነግራችኋለሁ። ለ How to Tips channel አዲስ ከሆናችሁ like፣ comment፣ share ማድረግ እንዳትረሱ። እንደዚሁም የ GAT ወይም NGAT ሙሉ tutorial በአጭር ጊዜ ፈተናውን እንድታልፉ የሚያስችላችሁን ቪዲዮዎች ማግኘት ከፈለጋችሁ online portal ኣችን ላይ ማለትም www.howtotips.com ላይ simply Google ላይ search በማድረግ በዚህ link account create አድርጋችሁ NGAT courses የሚለው ላይ apply በማድረግ እነዚህን ምርጥ ቪዲዮዎች ማግኘት ትችላላችሁ። ባላችሁበት በስልካችሁ ወይም በላፕቶፕ ወይም በኮምፒውተር መጠቀም ትችላላችሁ እስከ ፈተናው ድረስ ማለት ነው። ስለዚህ ይህን እንድታደርጉ ነው recommend የማደርገው። አሁን ቀጥታ ወደ ቪዲዮአችን እንሄዳለን። እንግዲህ ከላይ እንደገለጽኩላችሁ የ verbal analogy ጥያቄ GAT ላይ ወይም NGAT ላይ የማይቀር አይነት ጥያቄ ነው። እንደዚሁም በርከት ያሉ ጥያቄዎችን የሚሸፍን ነው። So በተቻለን መጠን representative የሆኑ ጥያቄዎችን አካትቻለሁ በዚህ ቪዲዮ። እንደዚሁም እንዴት መስራት እንዳለባችሁ አጫጭር tip ኦችን እነግራችኋለሁ። በዛ መሰረት ትዘጋጃላችሁ። ከዚህ further የሚያስፈልጋችሁም ከሆነ የተለያዩ ማስታወሻዎች ወይም short note ኦች How to Tips online portal ኣችን ላይ ስላለ እዛ ላይ ማየት ትችላላችሁ። So እስኪ ከመጀመሪያው form እንጀምር። Verbal analogy እንግዲህ አንደኛው form ሁለት ቃላትን በማስቀመጥ ከዛ ምርጫ ላይ ሌላ የእሱ አይነት relationship ያላቸውን ቃላት እንመርጣለን። አንዱ በዚህ መልኩ ነው የምንጠየቀው። እንግዲህ እነዚህ ሁለት ቃላቶች ተመሳሳይ ሊሆኑ ይችላሉ፣ meaning ኣቸው synonyms ሊሆኑ ይችላሉ፣ opposite ም ሊሆኑ ይችላሉ፣ ወይም antonyms ሊሆኑ ይችላሉ። በ profession ም related የሆነ ሊሆን ይችላል። ከምንሰራበት ስራ እጅግ በጣም ሰፊ ነው። Verbal analogy ሲባል በጣም ሰፊ ነው። በተቻለ መጠን ግን common የሆኑትን ለማየት እንሞክራለን። አንዱ ለምሳሌ በዚህ መልኩ ሊጠየቅ ይችላል። ምን እያለን ነው እዚህ ጋር? Binding እና book related ሆነዋል ነው። So የ binding እና የ book ን relationship መጀመሪያ understand ማድረግ አለብን። So እኔ እንደ tip እዚህ ጋር የምነግራችሁ የ analogy የሁሉም analogy ጥያቄዎች ላይ መጀመሪያ እዚህ ጋር በተሰጡት ቃላቶች meaning ኡን ከተረዳችሁት፣ ያው የ vocabulary ም challenge ስላለው analogy ላይ meaning ኡን የምታውቁ ከሆነ የሁለቱን ቃላቶች sentence እንድትሰሩ ነው የምመክራችሁ። Relationship ኣቸው ምንድን ነው? ለምሳሌ የ binding እና የ book relationship ምንድን ነው? Binding መጠረዣ ነው። መጽሐፍ ደግሞ ያው ግልጽ ነው። So መጽሐፍ ይጠረዛል። ስለዚህ በአጭሩ ምን ማለት ነው? እስኪ sentence እንስራ። እኔ የምመክራችሁ sentence እንድትሰሩ ነው። Always meaning ኡን understand ካረጋችሁት ማለት ነው። ለምሳሌ a binding surrounds a book ማለት ትችላሉ። Look, sentence form ሳረግ ማለት ነው። Binding ምንን cover የምናደርግበት ነው? መጽሐፍ የምናደርግበት ወይም a binding surrounds a book እንላለን። So ልክ የዚህ አይነት sentence እዚህ ከነዚህ ከምርጫዎች ውስጥ የዚህ አይነት sentence form የሚያደርጉ ሁለት ቃላትን ነው የምንመርጠው ማለት ነው። መጠረዣ መጽሐፍን cover የሚያደርግልን ከሆነ ልክ የዚህ አይነት relationship ያለው እንፈልጋለን ማለት ነው። እስኪ ከ A ጀምሮ ያለውን እንየው። Criminal gang ይለናል። Criminal ወንጀለኛ ነው። Gang ደግሞ እንደምታውቀው mob ነው፣ የወንጀለኞች ስብስብ ነው። ስለዚህ ይሄኛውን ይገልጽልናል አይገልጽልንም? ምክንያቱም እኛ ስለ cover እና ስለ ዋናው ስለ body ነው እያወራን ያለ ነው። ስለዚህ ይሄኛው አይገልጽም። ሁለተኛው display museum፣ እንግዲህ ሙዚየም ውስጥ display ይኖራል። የተለያዩ picture ኦች ወይም ቅርሳ ቅርሶች የምናይበት display ይኖራል። ስለዚህ ይሄኛውም አሁን ካልነው ጋር ምንም አይነት relationship የለውም። ስለዚህ ይሄንንም እናልፈዋለን ማለት ነው። C ላይ አርቲስት እና carpenter ይላል። አርቲስት እና carpenter ም በዚህ መልኩ አይደለም relationship ኣቸው። Carpenter አናጺ ነው። አርቲስት ደግሞ የምታውቁት ነው። ሰዓሊ ሊሆን ይችላል ወይም ደግሞ በሙዚቀኛ ሊሆን ይችላል፣ ሰዓሊ whatever። ስለዚህ ሁለቱ የተገናኙበት ልክ መጠረዣ እና መጽሐፍ የተገናኙበት አይነት relationship አይደለም። ስለዚህ ይሄኛውም ትክክል አይደለም ማለት ነው። ሌላው nail እና hammer ይላል። ሚስማር እና መዶሻ። Of course መዶሻ ሚስማርን ለማስገባት ነው የምንጠቀምበት። So Still መጀመሪያ ካወራነው ጋር የሚገናኝ አይደለም ማለት ነው። So እነዚህ አራቱ ትክክል እንዳልሆኑ ካረጋገጥን ትክክለኛው መልስ E ላይ ያለው ነው። Look, እንየው። Frame እና picture። ይሄ አሁን best ከዚህኛው ጋር best የሆነ relationship አለው። Look, መጽሐፍን cover የምናደርግ የውጨኛው surround ያደረገው binding ነው። ፎቶን ደግሞ በ frame ነው cover የምናደርገው ወይም surround የምናደርገው። ስለዚህ best explain የሚያደርገው frame እና picture ነው ማለት ነው። ስለዚህ ትክክለኛው መልስ የዚህ ጥያቄ መሆን ያለበት E ነው ማለት ነው። A frame surrounds a picture። Look, አሁን ሁለቱን sentence ኦች እናያቸው እነዚህን። የመጀመሪያ a binding surrounds a book፣ ይሄ መጀመሪያ የተሰጠን ነው። ከዛ በተመሳሳይ መልኩ a frame surrounds a picture። ስለዚህ በዚህ መልኩ sentence form ማድረግ ከቻላችሁ በቀላሉ የ verbal analogy ጥያቄን መመለስ ትችላላችሁ ማለት ነው። በተመሳሳይ መልኩ እስኪ ይህን ጥያቄ እንየው። Waitress restaurant። እስኪ መጀመሪያ ይሄንን ቪዲዮ ከማየታችሁ በፊት እናንተ ሞክሩት። ይሄንን ጥያቄ ሞክሩትና እስኪ comment section ላይ የሚመስላችሁን መልስ አስቀምጡ። ከዛ መጨረሻ ቪዲዮን ካያችሁ በኋላ ራሳችሁን evaluate ታደርጉበታላችሁ። በዚህ activity ተሳተፉ። በቀላሉ ደግሞ እንዳትረሱትም ያደርጋችኋል። እነዚህ activity ዎች ላይ መሳተፍ በጣም አሪፍ ነው። እንዳትረሱት ያደርጋችኋል። በደንብ concept ኡን understand እንድታደርጉትም ያደርጋል። ስለዚህ በዚህ ተሳተፉ። Waitress እና ሬስቶራንት ነው የተሰጠው። So መጀመሪያ አሁንም ቅድም እንዳልኳችሁ sentence ነው form ማድረግ ያለብን። የ waitress ን እና የሬስቶራንትን meaning ካወቅነው በቀላሉ የሁለቱን relationship በ sentence መልክ እንገልጸዋለን። ከዛ የዛ አይነት sentence form ሊያደርጉ የሚችሉ ቃላትን ከዚህ ከአምስቱ ምርጫዎች ውስጥ እንመርጣለን ማለት ነው። So መጀመሪያ ማድረግ ያለብን ስለ waitress እና ስለ restaurant relationship sentence form ማድረግ ነው። Look, waitress የምንለው አስተናጋጅ ነው። ሬስቶራንት ደግሞ አስተናጋጆች የሚሰሩበት ቦታ ነው። So የሁለቱ relationship ምንድን ነው? Waitress works in restaurant። Look, እዚች ጋር ባጭሩ simple sentence form ማድረግ ትችላላችሁ። Waitress works in restaurant፣ አስተናጋጅ የሚሰራው ሬስቶራንት ውስጥ ነው። So የዚህ አይነት ሰራተኛና የሚሰራበትን ቦታ relationship ነው ማለት ነው የምንመርጠው። እዚህ ጋር ከተቀመጡት ምርጫዎች ውስጥ የዚህ አይነት relationship ያለውን word እንመርጣለን ማለት ነው። So waitress የሚሰራው ሬስቶራንት ውስጥ ከሆነ doctor and diagnosis ያስኬዳል። ይህን check እናደርጋለን። ሐኪም ይመረምራል። So ስለ ስራው ነው እንጂ የገለጸው ስለሚሰራበት ቦታ አይደለም። ለምሳሌ ዶክተር እና ሆስፒታል ቢኖሮ ያስኬድ ነበረ። ስለዚህ ይሄኛውም አይሆንም። Actor and role ይለናል። Actor ተዋናይ ነው። Role ደግሞ character ነው፣ የሚጫወተው ሚና ነው ወይም role የምንለው። ስለዚህ still የዚህ አይነት ስለሚሰራው ስራ ነው እንጂ የሚገልጸው ይሄ ስለሚሰራበት ቦታ አልገለጸም። ስለዚህ ይሄኛውም አይሆንም ማለት ነው። ሌላው driver እና truck፣ ሹፌር እና መኪና ወይም የ truck መኪና። ሹፌር የሚሰራው መኪኖችን ማሽከርከር ነው። ስለዚህ still ስለሚሰራው ስራ ነው እንጂ የሚገልጸው ይሄ ስለሚሰራበት ቦታ አይደለም የሚገልጸው። ስለዚህ ይሄኛውም አይሆንም። ሌላው teacher እና school፣ yes, you see, perfectly fit ያደርግላችኋል check እያደረጋችሁ ስትሄዱ። አስተማሪ የት ነው የሚሰራው? ትምህርት ቤት። Waitress የት ነው የምትሰራው? ሬስቶራንት ውስጥ ነው። So ሁለቱ best fit ያደርጋል ማለት ነው። Then a teacher works in a school የሚል sentence form ስናደርግ በቀላሉ similarity form እናደርጋለን ማለት ነው። Waitress works in a restaurant፣ a teacher works in a school። So መልሳችን የሚሆነው D ነው ማለት ነው። ሌላው author እና book ይላል። Author ጸሐፊ ነው። የሚጽፈው ደግሞ መጽሐፍ ሊሆን ይችላል። ስለዚህ ስለሚሰራው ስራ ነው እንጂ ስለሚሰራበት ቦታ አልተናገረም። ስለዚህ ይሄም አይሆንም ማለት ነው። So የ analogy ጥያቄዎችን በዚህ መልኩ ነው የምትመልሱት። Still እኔ stick እንድታደርጉ የምፈልገው sentence form ማድረግ ነው። ያ ደግሞ የሚሆነው መጀመሪያ ይሄ ቃላቶቹን meaning ኣቸውን ካወቅን ነው። ካላወቃችሁ ያው ያላችሁ አማራጭ jump ማድረግ ነው። መጨረሻ ጊዜ ካላችሁ ትሞክሩታላችሁ። ስለዚህ በዚህ መልኩ ነው solve የምታደርጉት። ሌላው artist is to painting as senator is to dash ይለናል።
So የዚህ አይነት ጥያቄም ይጠየቃል። ቅድም ሁለት ቃላቶች ተሰጥተው የእሱ አይነት relationship ያላቸውን ቃላቶች ነበር የምንመርጠው። አሁን ደግሞ በ sentence መልክ ይጠየቃል። ልክ በዚህ መልኩ ማለት ነው። ለ artist painting ካልን ለሴናተር ምን እንላለን ነው። አሁን ደግሞ ሶስት ቃላቶች ተሰጥተዋል። ምን? Artist፣ painting እና senator። So መጀመሪያ አሁንም እንደ ቅድሙ በአርቲስት እና በ painting መካከል ያለውን relationship የሚገልጽ simple sentence form አድርጉ። ከዛ ቀላል ይሆንላችኋል ለሁለተኛው። ስለዚህ አርቲስት እንግዲህ አርቲስት የምንለው ስዕል የሚስል ሊሆን ይችላል። ቅድም እንዳልኳችሁ የሙዚቃ ባለሙያም ሊሆን ይችላል። የፊልም ባለሙያም ሊሆን ይችላል። እዚህ ጋር የተገለጸው ስዕል ከሚስለው ጋር ነው። ስለዚህ አርቲስት ስዕል ይስላል። ሴናተርስ ነው። ሴናተር ምንድን ነው የሚያደርገው? በአጭሩ የተጠየቅነው ይሄንን ነው። ስለዚህ ቅድም እንዳልኳችሁ ይህንን ጥያቄ ለመመለስ መጀመሪያ የአርቲስትንና የ painting ን relationship ማወቅ አለብን ማለት ነው። ስለዚህ አርቲስት ስለሚሰራው ስራ ነው እዚህ ጋር የተገለጸው። An artist makes paintings ማለት እንችላለን። አርቲስት የሚሰራው ስዕል ነው፣ ስዕሎችን ነው የሚሰራው። So በአጭሩ an artist makes painting ብለን sentence form ማድረግ ከቻልን ከዛ senator makes dash ማለት እንችላለን። ስለዚህ ሴናተር የሚሰራው ምንድን ነው? Law ነው፣ ህግ ነው የሚሰራው። ሴናተር ማለት by the way ይሄ በጣም አሜሪካ ውስጥ የተለመደ ቃል ነው። ዜና ላይ ሰምታችሁ ከሆነ የፍሎሪዳ ሴናተር ወይም የዲሲ ሴናተር፣ ብቻ 50 state ኦች አሉ አሜሪካ ውስጥ። የ50ዎቹም state ኦች ቢያንስ ሁለት ሁለት representative ወይም ሴናተር ይኖራቸዋል። ስለዚህ እነዚህ ሴናተሮች ምንድነው ስራቸው? Legislation ወይም ህግ ማውጣት ነው። ስለዚህ የ legislation body ነው በ system of government ውስጥ ማለት ነው። ስለዚህ ሴናተር ዋናው ስራው ህግ ማውጣት ነው፣ ከ law ጋር ነው የሚገናኘው ማለት ነው። So እስኪ ምርጫውን እንየው። Attorney ጠበቃ ነው። ጠበቃ ደግሞ ህግ ማውጣት ሳይሆን ስራው እናንተን defend ነው የሚያደርግላችሁ። ስትከሰሱ ለእናንተ defense ይሆናችኋል። Attorney የምንለው ጠበቃ ማለት ነው። Law አዎ፣ ትክክለኛው መልስ law ነው። ሌላውን እንየው። Politician አይሆንም። Politician ማለት በምርጫ የተመረጡ representative ኦች ማለት ነው። ስለዚህ አይሆንም ይሄ። Constituents ማለት ደግሞ citizen ማለት ነው ወይም voters ማለት ነው። ይሄም ከሴናተር ጋር አይገናኝም። ስለዚህ ትክክለኛው መልስ law ነው የሚሆነው። በ sentence ስታጠቃልሉት an artist makes paintings, senator makes laws እንላለን ማለት ነው። So similar የሆነ relationship እናገኛለን። So ተመሳሳይ ነው ማለት ቴክኒኩ አንዴ understand ካረጋችሁት በ sentence መልኩም ቢጠየቅ በ word በኩል መልኩም ቢጠየቅ በቀላሉ መመለስ ትችላላችሁ። ሌላው candid is to indirect as honest is to dash። ይሄም NGAT ላይ በ2017 የተጠየቀ ጥያቄ ነው። ስለዚህ candid ለ indirect ካልን honest ብለን ምን እንላለን ነው። እዚህ ጋር dash ነው የተጠየቅነው። So ተመሳሳይ ነው። መጀመሪያ የ candid ን እና የ indirect meaning ማወቅ አለብን። Candid ማለት straight፣ open እንደማለት ነው። ግልጽ ማለት ነው candid ማለት ወይም ቀጥተኛ ማለት ነው። ስለዚህ እዚህ ጋር indirect ብሎ ነው ያስቀመጠልን። ምንድን ነው relationship ኣቸው የሁለቱ? Opposite word ናቸው ማለት ነው እነዚህ። ስለዚህ opposite word ነው ማለት ነው። ለ honest opposite word ነው የምንፈልገው ማለት ነው። You see, መጀመሪያ candid is opposite of indirect የሚል sentence form ማድረግ አለብን። Look, candid እና indirect refers to opposite traits፣ opposite ናቸው ባጭሩ። Synonyms ከሆኑ synonyms እንፈልጋለን ማለት ነው። So በዚህ መልኩም ሊጠየቅ ይችላል ማለት ነው። ቅድም በ antonyms ወይም በ synonyms form ም ሊጠየቅ ይችላል ስላልኳችሁ ማለት ነው። ስለዚህ በቀላሉ honest ታማኝ ነው። የ honest ን opposite ነው የምንፈልገው። So እስኪ እንየው። Frank ማለት ግልጽ ማለት ነው። ስለዚህ የ honest ሊሆን አይችልም። Similar ነው ይሄ። Wicked ማለት good ወይም great ማለት ነው። ስለዚህ ከ honest ጋር ከ similarity ጋር ወይም ከ synonyms ነው እንጂ የሚቀርበው opposite ሊሆን አይችልም። C ላይ truthful፣ ይሄም similar ነው። ከ honest ጋር ተመሳሳይ ነው። Truthful ማለት እውነተኛ ማለት ነው፣ ታማኝ ማለት ነው። ስለዚህ እነዚህ ሶስቱ opposite አይደሉም። የ honest። ስለዚህ የ honest opposite ኡ untruthful ነው። You see, እዚህ ጋር even truthful እና ሁለቱንም አስቀምጠውላችኋል confuse ሊያደርጓችሁ። ስለዚህ እዚህ ጋር እንዳትሸወዱ። መጀመሪያ እዚህ ጋር ያሉት ሁለቱ word ኦች opposite ናቸው ወይስ Synonyms የሚለውን identify ካረጋችሁ በኋላ ነው እንጂ synonyms ቢሆኑ ኖሮ እዚህ ጋር የ honest similar ሊሆን የሚችለው truthful ነበረ ማለት ነው። So በዚህ መልኩ ነው analyze የምታደርጉት። ስለዚህ ትክክለኛው መልሳችን untruthful ነው። ምክንያቱም የ honest opposite ኡ untruthful ስለሆነ እውነተኛ ያልሆነ እንደማለት ነው። ሌላው exercise to gym as eating is to dash ይለናል። ተመሳሳይ ነው። I think ከዚህ በኋላ ያን ያክል የምትቸገሩ አይመስለኝም። ምናልባት word ኦቹ challenging ከሆኑ ነው እንጂ አብዛኛውን ጊዜ ደግሞ የምታውቋቸው word ኦች ይበዛሉ ከማታውቋቸው። ስለዚህ በተቻላችሁ መጠን የ vocabulary ችሎታችሁን ለማዳበር በየቀኑ የተወሰኑ ቃላቶችን ከ dictionary ም ላይ ቢሆን ለማወቅ ሞክሩ። ከዛ ውጪ technically ም በዚህ መልኩ መመለስ ትችላላችሁ ማለት ነው። ስለዚህ exercise ብለን ጂም ካልን eating ብለን ምን እንላለን ነው። So አሁንም መጀመሪያ የ exercise እና የ gym ን relationship ማወቅ ነው። So ባጭሩ አሁን የሚሰራው ስራ እና የምንሰራበትን ቦታ ነው የሚያሳየን ይሄ relationship። Gym ውስጥ ሄደን ምን እናደርጋለን? Exercise እንሰራለን፣ ስፖርታዊ እንቅስቃሴ እናደርጋለን። ስለዚህ የስራ ቦታንና የሚሰራውን ስራ ነው relationship ኡ ማለት ነው። ስለዚህ gym is a place for exercise ብለን sentence form ማድረግ አለብን። አንድ ስለዚህ eating ብለን ምን እንላለን? ስለዚህ የምንበላበትን ቦታ ነው ማለት ነው የተጠየቅነው ባጭሩ በዚህ መልኩ። ስለዚህ food ይሆናል አይሆንም። Eating መብላት ነው። እኛ እዚህ ጋር የምንጠብቀው እዚህ dash ሞያው ላይ የሚበላበትን ቦታ ነው። ያንን የሚገልጽ word መሆን አለበት። ስለዚህ food ሊሆን አይችልም። Dieting ይሄም balance ማድረግ ነው፣ አመጋገብ ነው። ስለዚህ ይሄም ሊሆን አይችልም። የምንመገብበትን ቦታ አይገልጽም። Fitness ይሄም ከምንመገብበት ቦታ ጋር relation የለውም። Restaurant yes፣ ምክንያቱም exercise gym የምንሰራ ከሆነ ምግብ ደግሞ የምንመገበው በብዛት ሬስቶራንት ውስጥ ነው። ወይም ሌላ ምግብ የምንመገብበት ቦታ ቢኖር ኖሮ መልስ ሊሆን ይችላል ማለት ነው። ስለዚህ ትክክለኛው መልስ ሬስቶራንት ነው ማለት ነው። So sentence form ስታደርጉ a gym is a place where people exercise, look, አንድ አይነት meaning መስጠት አለበት። ሁለተኛውም ደግሞ a restaurant is a place where people eat, look, አንድ አይነት አገላለጽ ነው ሁለቱ sentence ኦች relate ስታደርጉ መጨረሻ ላይ የዚህ አይነት meaning ሊኖራቸው ይገባል ማለት ነው። በዚህ መልኩ ነው የምትገልጹት። ሌላው pen is to poet as needle is to dash ይለናል። ይሄ በጣም ቀላል ነው meaning ኡንም ስለምታውቁት። Look, እስክሪብቶ ብለን poet ካልን poet ማለት ግጥም ገጣሚ ማለት ነው። ስለዚህ የእስክሪብቶ እና የገጣሚን relationship መጀመሪያ መረዳት አለብን ማለት ነው። Look, ግጥም የሚገጥም ሰው የግዴታ እስክሪብቶ ያስፈልገዋል፣ የሚጽፈው በእስክሪብቶ ስለሆነ። So የዚህ አይነት ባለሙያና የሚሰራበትን ስራ ነው ማለት ነው relationship ኣችን እዚህ ጋር። So እዚህ ጋርም needle ነው የተጠየቅነው። Instrument ኧ ወይም tool ኡ ተጠይቀናል። መርፌ ነው needle። ስለዚህ መርፌን የሚጠቀመው ማን ነው ነው። So የዚህ አይነት relationship ነው form ማድረግ ያለባችሁ። Thread ክር ነው። ስለዚህ ክር ደግሞ maybe የምንሰፋበት ነው እንጂ ከባለሙያው ጋር፣ look, እዚህ ጋር poet ማለት ባለሙያውን ነው የገለጸልን። ባለሙያውንና የሚጠቀመውን tool እዚህ ጋርም tool ኡ ተገልጾልናል። So መርፌን የሚጠቀም ባለሙያ ነው እዚህ ጋር ማግኘት ያለብን ማለት ነው። ስለዚህ thread አይሆንም፣ የምንጠቀምበት tool ነው። ተመሳሳይ ነው ከመርፌና ክር tool ኦች ናቸው ሁለቱ። ስለዚህ የዚህ አይነት relationship የላቸውም። Button ቁልፍ ነው፣ የልብስ ቁልፍ። ስለዚህ ይሄም ሌላ tool ነው። ከ needle ጋር ተመሳሳይ የሆነ position ነው ያለው፣ አይሆንም። Sewing መስፋት ነው። ስለዚህ ይሄ ደግሞ tool ኡንና የሚሰራውን ስራ አይደለም የገለጸልን፣ ስለሚሰራው ሰውዬ ነው እዚህ ጋር እኛ የምንጠብቀው። ስለዚህ needle ን የሚጠቀመው ማን ነው የሚለውን ስንገልጽ tailor ነው። Tailor ማለት ስፌት የሚሰፋ ወይም የስፌት ባለሙያ ማለት ነው። ስለዚህ የስፌት ባለሙያ ምን ይጠቀማል? መርፌ ይጠቀማል ስራውን ለመስራት። ግጥም ገጣሚ ግጥም ለመግጠም ምን ይጠቀማል? እስክሪብቶ ይጠቀማል። እሺ ተመሳሳይ የሆነ relationship form እናደርጋለን። ስለዚህ መልሳችን tailor ነው የሚሆነው። Sentence form ስታደርጉ a pen is a tool used by a poet። Look, እስክሪብቶ tool ነው በገጣሚ የምንጠቀመው። A needle is a tool used by a tailor። So አንድ አይነት የሆነ flow ያለው sentence Form ያደርግላችኋል ትክክል ከሆናችሁ ማለት ነው። So በዚህ መልኩ ነው የ analogy ጥያቄ የምትመልሱት ማለት ነው። ሌላው መግቢያ ላይ እንደገለጽኩላችሁ አሁን እንግዲህ የመጀመሪያው ሁለት ቃላቶች ተሰጥተው እነዛ ቃላቶች similar ሊሆኑ ይችላሉ፣ opposite ሊሆኑ ይችላሉ፣ ሙያ ነክ ሊሆኑ ይችላሉ። በሁለተኛው ደግሞ sentence በ sentence form ሶስት ቃላቶች ተሰጥተው አራተኛውን ቃል እንጠየቃለን። ይሄም ሌላው የ verbal analogy አጠያየቅ ነው። ሶስተኛው form ደግሞ በ picture መልክ ልትጠየቁ ትችላላችሁ። Analogy ማለት ያ ነው። Similar relationship መፈለግ ማለት ነው analogy። So በ picture መልክ በዚህ መልኩም ሊጠየቅ ይችላል። Of course analytical reasoning ም ላይ አይተነዋል ባለፈው ቪዲዮ ላይ፣ እዛ ላይም ማየት ትችላላችሁ። በ picture መልክ ብዙ አይነት ጥያቄ ነው የሚጠየቀው። Logical reasoning ይጠየቃል፣ በ verbal reasoning ይጠየቃል፣ analogy ም ይጠየቃል። ስለዚህ እስኪ እንየው ይሄንን። እነዚህ አራት picture ኦች፣ I mean ሶስት picture ኦች ተሰጥተው አንዱን ራሳችን እንድንሞላ ነው የተጠየቅነው። እዚህ ጋር እንደምታዩት ስልክ ይታያል፣ እዚህ ጋር ፖስታ አለ፣ እዚህ ጋር አውሮፕላን አለ። ከዛ አራተኛው ምን ይሆናል ነው። So መጀመሪያ እዚህ ጋር የተሰጠው ነው። አሁንም analogy እስከሆነ ድረስ የሁለቱን relationship የግዴታ ማወቅ አለብን። የስልክና የፖስታ relationship ምንድን ነው? በአጭሩ ሁለቱም ለ communication purpose ነው የምንጠቀማቸው። መልእክት ለማስተላለፍ ነው ስልክም ፖስታም የምንጠቀመው። ስለዚህ ይሄን relationship ካወጣን በኋላ እዚህ ጋር የአውሮፕላንና የየትኛው ነው relationship ሊኖር የሚችለው? አውሮፕላን ለትራንስፖርት የምንጠቀመው tool ነው። ስለዚህ ለትራንስፖርት የምንጠቀምበትን tool ነው እዚህ ጋር የምንጠብቀው ማለት ነው። አራተኛ በጥያቄ ምልክት የተደረገልን። So ይሄ በጣም ቀላል ነው። ከነዚህ ውስጥ ለትራንስፖርት የሚያገለግል እንመርጣለን ማለት ነው። So እዚህ ጋር ባስ አለ፣ ለትራንስፖርት ይጠቅመናል። አዎ፣ ስለዚህ ባስ ይሆናል። ሌላው ቴሌቪዥን ነው፣ አይሆንም። ለትራንስፖርት አንጠቀመውም። ሰዓት አለ፣ ከዛ ደግሞ ፖስታ አለ። ስለዚህ እነዚህ ሶስቱ ለትራንስፖርት የምንጠቀማቸው አይደሉም። ስለዚህ ትክክለኛው መልስ መሆን ያለበት 1 ቁጥር ላይ የተመለከተው ነው ማለት ነው። ስለዚህ ትክክለኛው መልሳችን 1 ቁጥር ነው ማለት ነው። ሌላው በተመሳሳይ መልኩ የዚህ አይነት ጥያቄ ምናልባት ተጨማሪ tip እንዲሆንላችሁ ነው። Look፣ አሁንም እዚህ ጋር ዛፍ አለ። ከዛ እዚህ ጋር ደግሞ የዛፉ አንዷ ቅጠል አለች። Look፣ ቅጠል ነው የሚያመልክ ወይም አንዷ ቅርንጫፍ ናት። ስለዚህ የሁለቱን relationship በደንብ understand ማድረግ ነው መጀመሪያ። ከዚህ ከዛፉ ላይ የተወሰደች ናት። ስለዚህ part to whole ነው ማለት ነው relationship ኡ። ይሄኛው part ነው፣ ይሄኛው ደግሞ the whole ነው። ስለዚህ ጋር የምንጠብቀው ወፍ አለች። ከወፏ ላይ የሚወሰድ part ነው ማለት ነው እዚህ ጋር የምንጠብቀው። ስለዚህ በጣም ቀላል ነው። ይሄኛውን በደንብ understand ካረግነው፣ visualize ካረግነው ይሄኛውን በቀላሉ መመለስ ይቻላል። ስለዚህ ከዛፍ ላይ ቅጠል ከወሰድን ከወፏ ላይ ደግሞ feather ነው ልንወስድ የምንችለው ወይም ላባዋን ነው ልንወስድ የምንችለው። So እዚህ ጋር የምንጠብቀው ላባ ነው ማለት ነው። ወይም whatever እግርም ይሁን ምን ብቻ የወፏ አካል መሆን አለበት ነው እዚህ ጋር። ስለዚህ ከነዚህ ውስጥ ደግሞ ያለውን እንየው። እዚህ ጋር የባሎን ነገር ነው የሚታየው፣ ሊሆን አይችልም። ይሄም ላባ አይደለም ወይም feather አይደለም። እንደውም እንቁራሪት የምትመስል ነው እዚች ጋር ያስቀመጠልን። ወፍና እንቁራሪት በዚህ መልኩ አይደለም relate የተደረጉት። እዚህ ጋር የሚያሳየን ከወፏ ላይ የተወሰደ የተወሰነውን part ወይም ላባዋን ነው። Yes። ስለዚህ ትክክለኛው መልስ እዚህ 4 ቁጥር ላይ የተቀመጠው ነው ማለት ነው። እንግዲህ በአጭሩ verbal analogy ስንል በዚህ መልኩ ነው analyze የምታደርጉት። Of course በጣም ሰፊ ነው verbal analogy ስንል። ከዚህም የተለዩ ሌሎች የ verbal analogy ጥያቄ form ኦች አሉ። ሙሉ የ verbal analogy tutorial ለማግኘት እንደዚሁም የሌሎች የ quantitative reasoning እና የ analytic reasoning ን ጨምሮ ፈተናውን በበቂ ሁኔታ ሊያሳልፋችሁ በሚችል መልኩ የተዘጋጁ ምርጥ ቪዲዮዎችን ለማግኘት ከፈለጋችሁ ቅድም እንዳልኳችሁ online portal ኣችን ላይ www.howtotips.com ብላችሁ ጎግል ላይ search በማድረግ እዛ ላይ apply ስታደርጉ NGAT ላይ ሙሉ material ኦችን ማግኘት ትችላላችሁ። Best reference ኦችም አሉ። እንደዚሁም ደግሞ ምርጥ ቪዲዮዎች በጣም ጊዜ ወስደን የተዘጋጁ ቪዲዮዎች አሉ። እነሱን ለማግኘት እንግዲህ apply እንድታደርጉ ነው የምመክረው። በተረፈ የ How to Tips YouTube channel ኣችንን subscribe ማድረግ እንዳትረሱ። ለሌሎች ጓደኞቻችሁም ወይም ለምታውቋቸው share በማድረግ ተሳተፉ። Bye bye።